ሳምንታዊው ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው። ሰላም ሰላም፣ የተወደዳችሁ የጉብዝናዬን ቤተሰቦቼ እንደምን ሰነበታችሁልኝ? ይህ ጉብዝናዬን የተሰኘው ሳምንታዊ የቴሌቪዥን ፕሮግራም ነው። ጉብዝናዬን ዘወትር እሁድ ከምሽቱ 2 ሰዓት እስከ 2 ሰዓት ከ30፣ በድጋሚ ሰኞ ከቀኑ 7 ሰዓት እስከ 7 ሰዓት ከ30 ወደ እናንተ የሚተላለፍ ፕሮግራማችን ነው። እንግዲህ የምትባረኩባቸው፣ የምትጽናኑባቸው፣ የምትማሩባቸውን ምሳሌ ያላቸውን ሰዎች ወደ ስቱዲዮ እየጋበዝኩላችሁ ወደ እናንተ እያደረስኩ እገኛለሁ። ዛሬም አንድ ጉብዝናውን እየተጠቀመ ያለ እጅግ እየተወደደና እየተባረከ አንድ አገልጋይ ይዤላችሁ ቀርቤያለሁ። ይህ እንግዲህ የ Life Centered Holistic Ministry ራዕይ ተቀባይና ዋና ዳይሬክተር ነው። ፓስተር ኤልያስ ጳውሎስ ይባላል። ከእሱ ጋር መልካም ቆይታ እናደርጋለን። የትም እንዳትሄዱ። ታምራት ሞቲ ነኝ። ሳምንታዊው ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው። ቀጥታ ወደ እንግዳዬ እሄዳለሁ። ፓስተር እንኳን ደህና መጣ።
እንኳን ደህና ቆየህልኝ።
ጥሪዬን አክብረህ ዛሬ ደግሞ ለጉብዝናዬን ተመልካቾች እግዚአብሔር በውስጥ ያስቀመጠውን እውነት፣ የደረስክበትን እውነት ለሌሎች ደግሞ ምሳሌ ባለው ማንነት ልትገልጥ ፈቃደኛ ስለሆንክ በጉብዝናዬን የቴሌቪዥን ፕሮግራም ተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም ደግሞ በዚህ ፕሮግራም ላይ እንግዳ አድርገህ ስለጋበዝከኝ፣ በእኔ ውስጥ ያለውን ነገር ለሌሎች share እንዳደርግ ደግሞ እድል ስለሰጠኝ አንተንና የጂኤምኤም ቲቪ እጅግ አድርጌ አመሰግናለሁ።
ተባረክ ፓስተርዬ። እንደው ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት አንድ ሀሳብ ማንሳት ፈለግኩ። ፓስተር ኤልያስና ቁጥር እንዴት ናቸው? ደህና ናቸው?
ያው እንግዲህ አንተ ወደ እንትን ልትወስደኝ ነው። ግን ያው እኔ በእርግጥ ወደ ሙሉ ጊዜን ከመስጠቴ በፊት በእርግጥ ትምህርት ቤት ሆኜ ነው አገልግሎት የጀመርኩት። የክርስቲያን family ልጅ ሆኜ ግን ለትምህርት ወደ አርባ ምንጭ በሄድኩበት ያው ሂሳብ ትምህርት ነበረ፣ አስተማሪ ሆኜ ነው ለ3 ዓመታት እዛ ስማር የነበርኩት። እንግዲህ በዛ አቅጣጫ እግዚአብሔር ያው እኔ የተማርኩትን ሂሳብ ቁጭ አርግ ብሎ የራሱን ነው የሰጠኝ። በጣም ነው ቁጥር በጣም ወዳለሁ። አሁንም Bible ላይ ማቴዎስ፣ ማርቆስ ምዕራፎች፣ ቁጥሮች ተወኝ በጣም በቃ እንትን ወደዚህኛው አረገኝ።
ያኛው ለዚህኛው
የሚገርም ነገር የሰውን ቁጥር ሁሉ፣ የስልክ ቁጥር ሁሉ ብዙ ጊዜ በስልክ አልመዘግብም፣ በአእምሮዬ ነው የሚይዘው። በቃ ቁጥር ቶሎ ነው ውስጥ የሚገባው ታውቃለህ፣ አይዋጋኝም። ብዙ ሰው ቁጥር ሲያይ ይደነግጣል።
አይዋጋኝም።
እኔ ቁጥር ደግሞ በጣም ይወደኛል እና እንዲሁ በዚህ አጋጣሚ ይገረማሉ። እንትና ቁጥር ሲሉ አውጣው እንጂ ሲሉ አረ ይኸው እኮ ምናምን ብዬ ከስልክ አውጣው ይሉኛል። ያው እኮ ከውስጥ አውጥቻለሁ ሁሉ ብዬ ሰዎች ተገርሞ ያውቃሉና ያው አስተማሪ መሆኔ ለዚህ ጠቅሞኛል። ለዛው ሂሳብ አካባቢ ስለነበርኩኝ ጠቅሞኛል።
የሚገርም ነው፣ ደስ ይላል ፓስተር።
ይሄን ይመስላል።
እንደው በኢትዮጵያ ቤተክርስቲያን ውስጥ እንደሚታወቀው አምስት የአገልግሎት ቢሮዎች እንዳሉ ይታወቃል። የመጋቢ ቢሮ አለ፣ የሐዋርያ ቢሮ አለ፣ የነቢይ ቢሮ አለ፣ የአስተማሪ ቢሮ አለ እና እነዚህ ዘርፎች አሉ። ነገር ግን ብዙ ጊዜ የተለመደው ወንጌል መስራት ለወንጌላዊ ቢሮ እንደሆነ ይታሰባል። አንተ መጋቢ ነህ፣ በአሁኑ ሰዓት Life Centered Holistic Ministry የሚባል አገልግሎት ራዕይ ተቀብለህ ወይም ደግሞ በዋና መሪነት ይህን አገልግሎት እያራመድክ ትገኛለህ። Life Centered ደግሞ እንደሚታወቀው ወንጌልን በከተማም በገጠርም ለቅዱሳን የማድረስን ሂደት ነው የሚያደርገው። አንተ ደግሞ ፊተኛ ሆነህ ወንጌል ስትሰራ ብዙ ጊዜ ያጋጥመኛል፣ ደግሞ በቅርበት አውቃለሁ። እንዴት ወደዚህኛው አገልግሎት በዋናነት ፊት መለስክ? በመድረክ አገልግሎት ሰፊ፣ እንደውም ጊዜ ከማይበቃቸው፣ እንደውም ከሚቸገሩ አገልጋዮች መካከል አንዱ እንደሆንክ ሁላ እሰማለሁ። እንደዚህ አይነት ምስክርነቶች በጣም እንደምታገለግል። ግን ይህኛውን አገልግሎት እንዴት ፊትን መለስ አድርገህ ወደ ወንጌል ወይንም ደግሞ ወደ outreach አገልግሎት እንዴት ልብህ ተሰማራ?
እንግዲህ እኔ ያው በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን በልደታም በዓለም ገናም መጋቢ ሆኜ ሳገለግል ነው የቆየሁት። ከዛ በተጨማሪ በኢትዮጵያ አብያተ ክርስቲያናት መድረክ ላይ በነባር ቸርቾች፣ በአዳዲስም church ኦች invite እየተደረጉ የእግዚአብሔርን ቃል ከሚሰብኩ፣ ከሚያገለግሉ፣ የፈውስ ፕሮግራም ላይ፣ ኮንፈረንሶች ላይ ከሚያገለግሉ አገልጋዮች አንዱ ነኝ። በጣም እግዚአብሔር በዚህ አቅጣጫ ብዙ ደጆችን ነው የከፈተልኝ። የሚገርም ነገር ግን ምንድን ነው ውስጤ ሲያይ የነበረው ታላቁ ተልእኮ መፈጸም እንደሚያስፈልግ፣ ጌታ ኢየሱስ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሎ ያለውን ታላቁን ተልእኮ መፈጸም እንደሚያስፈልግ፣ ከአዳራሽ ተኮር፣ ከ mega አዳራሽ ተኮር፣ ከ pulpit ተኮር አገልግሎት ወጣ ማለት እንደሚያስፈልግና ክርስቶስ መምጫውም ደግሞ እየቀረበ ስላለ፣ መጥመቁ ዮሐንስ ቀደም ብሎ መጥቶ እንግዲህ እነ ኢሳያስ መንገድ ጠራጊ በምድረ በዳ የሚጮህ የሚል ትንቢት ነበረውና ያ ትንቢቱ ይፈጸም ዘንድ መጥመቁ ዮሐንስ መጥቶ መንገድ ጠርጓል ለኢየሱስ፣ ለዳግም ማነው ለምጽአቱ፣ ማነው ሊወለድ ላለው ለኢየሱስ። እኔ ደግሞ ለዳግም ምጽአቱ መጥመቁ ዮሐንስ መሆን እችላለሁ የሚል መንገድ መጥረግ እችላለሁ። ጌታ የተናገረውን ታላቁን ተልእኮ መፈጸም እችላለሁ። ጌታ ለዚህ ጠርቶኛል የሚል ነገር ነበር ውስጤ ላይ ከድሮም ጀምሮ የነበረው። በቃ በዚህ አቅጣጫ ሳስብ ይሄንን አገልግሎት ነው እግዚአብሔር ልቤን የሞላውና ከኢትዮጵያ ከወንጌል አማኞች አብያተ ክርስቲያናት council ነው ፈቃድ ያወጣሁት። እንግዲህ ቸርቼ ጉባኤ እግዚአብሔር ነኝ። አሁንም እዛው አጥቢያ ነኝ። ከጉባኤ እግዚአብሔር ቤተክርስቲያን አልወጣውም። እዛው ቤተክርስቲያን አገልጋይ መጋቢ ነኝ። ደግሞ ጎን ለጎን በ Life Centered Holistic Ministry ወንጌል ስርጭት ስራዎችን እየሰራው ነው። በጣም እግዚአብሔር በዚህ አቅጣጫ እየረዳኝ ነው። ወንጌል ስርጭት ስራ፣ ወንጌል ስርጭትን ብቻ አይደለም፣ ስልጠናም አለ። እኛ ወንጌልን ሰብከን ሰዎች ጌታን ሲቀበሉ ለቤተ ክርስቲያን አሰጥተን ቤተ ክርስቲያን ውስጥ ያሉ ደግሞ ይህንን ስራ እንዲሰሩ፣ በወንጌል ስርጭት ዙሪያ ሰዎች እንዴት መስራት እንዳለባቸው፣ እንዴት ለሰው ወንጌል share ማድረግ እንዳለባቸው፣ ይሄ የሁሉም አደራ እንደሆነ በጣም በሰፊው ደግሞ ስልጠናም ሰጣለሁ። በዚህ አቅጣጫ ከኔ ጋር አብረው የሚሰሩ ወገኖች አሉ። እንደገና ደግሞ ከሌሎች ministry ዎችም ጋር፣ ከሌሎች አገልግሎቶችም ጋር አብረን joint ፈጥረን ነው እየሰራን ነው። ኢሳያስ 60 International Ministry የሚባል መሰረቱን ስዊድን ምድር ያደረገ ግን በኢትዮጵያ ደረጃ ያለ national director ከሆነው ከወንድማችን ዶክተር ቶማስ መለሴ ጋር አብረን በመተባበርም ስልጠናዎችን እየሰጠን ነው። በብዙ አቅጣጫ ከሌሎችም ቤተ እምነቶች ጋር፣ ከመሰረተ ክርስቶስ ቤተክርስቲያን ጋር፣ ከጉባኤ እግዚአብሔር ቤተክርስቲያንም ጋር በብዙ ቦታዎች ላይ የወንጌል ስርጭት ፕሮግራም በማድረግ፣ ስልጠናን በመስጠት፣ እንዲሁም ደግሞ በእርዳታም። የሚገርም ነገር ሰዎች ተገርሞ ሁሉ ያውቃሉ። ማለት ይሄ አገልግሎት ገና ሲጀመር ራሱ ጅማሬውን በመካኒሳ ጉባኤ እግዚአብሔር ቤተክርስቲያን የወንጌል ስርጭት ፕሮግራም አድርገን እዛን ቀን ደግሞ ለተወሰኑ አቅመ ደካሞች የዘይትና የዱቄት ስጦታ ሁሉ ሰጥተናል። ሰው ሁሉ ጠይቆኛል። ምንድን ነው ገና ሳይጀምር እንዴት ሆናችሁ ነው ስጦታ እስከ መስጠት? ያው ልብ አይደል የሚያስፈልገው? ሰው እኮ ከምሮት ኖሮትም እኮ አንዳንዱ አይሰጥም። እኛ ያው የመስጠት ልብ አለ። ልቡ ስላለን ከወገኖችም አስተባብረን አንዳንድ ጤናማ የሆኑ ጥሩ ለጌታ ቤት ለሰዎች ጥሩ እንትን ያላቸው ወገኖችን አስተባብረን ዘይትም 5 ሊትር ዘይት፣ ጥሩ ዘይት፣ እንደገና ዱቄቱንም ለሰዎች ስልጠና የሰጠንበት ሁኔታ አለ። እንግዲህ ወደፊት አገልግሎቱ የወንጌል ስርጭት evangelism or ደግሞ outreach፣ ከዛ training ስልጠና ይኖራል፣ ከዛ እርዳታ ይኖራል፣ ከዛ ኮንፈረንሶችና crusade ኦችንም በማድረግ ነፍሳት ወደ እግዚአብሔር መንግስት እንዲጨመሩ ነው ዋናው ዓላማችን። ስለዚህ በዚህ እየሰራን አለ ነው ይላለሁ።
ድንቅ ነው ፓስተር፣ መልካም ነገር ነው። እንደዚህ አይነት ነገሮች እየደበዘዙ በሚታዩበት ሰዓት ውስጥ እናንተ ደግሞ ንቁ ሆናችሁ ይሄኛውን ስራ እየሰራችሁ ስላላችሁ፣ እንደው ረጅም ዓመትህን በእግዚአብሔር ቤት ውስጥ እያገለገልክ እስካሁን ድረስ አለህና በኢትዮጵያ ቤተ ክርስቲያን ውስጥ እንግዲህ ኮንፈረንሶች አሉ፣ ስልጠናዎች ይደረጋሉ፣ የተለያዩ መርሃ ግብሮች ይፈጸማሉ። እውነት ለመናገር የወንጌል ስራዎች እየተሰሩ ነው ወይ? ከቆይታም አንጻር እየዞርክም ታገለግላለህ እና እየተሰራ አለው ወይ? ነፍሳት እየዳኑ ነው ወይ? እንደሚነገረው እንደ መጽሐፉም እውነት ከሆነ ጌታ ሊመጣ በደጅ እንዳለ ይታወቃልና ነፍሳት ሳይድኑ፣ ሰዎች ጌታን የግል አዳኝ አድርገው ሳይቀበሉ፣ እንግዲህ ዓለም ሳትጠቀለል በወንጌል ኢየሱስ ክርስቶስ እንደማይመጣ አንደኛው ከማይመጣባቸው ነገሮች መካከል መጽሐፍ ቅዱስ ውስጥ ተጽፏል። የሚመጣው ሰዎች ሁሉ ድነው ወይንም ወንጌል ከሰሙ በኋላ እንደሆነ ነው። ብዙ ሰው ደግሞ እየጠፋ እንደሆነ እናውቃለን። እና እውነት ለመናገር ቤተክርስቲያን በዚህ ንቁ ናት ብለህ ታስባለህ ፓስተር? በወንጌል ስራ?
ያ ምንድነው አሁን ያለው እንግዲህ የቤተ ክርስቲያን የአገልግሎት አቅጣጫዎቹን ስናይ እኛ ከኮቪድ በፊትና ከኮቪድ ወዲህ እያለን ነው። በእርግጥ ከሚሊኒየም ወደዛ ከሚሊኒየም ወደዚህ እየተባለ ይወራል። አሁን ከኮቪድ ወደዚህ ከኮቪድ ወደዛ እየተባለ የሚወራበት ሁኔታዎች አሉ። ምንድነው በጣም ብዙ ቤተ ክርስቲያኖች ወንጌልን ይሰራሉ። ብዙዎቹ የሚሰሩ አሉ፣ የሚሰብኩ አሉ። በዚህ ተግቶ ዋጋ የሚከፍሉ ሚሽነሪ የሚልኩ አሉ። እንደነ አሁን ቃለ ሕይወት እንደነ ጉባኤ እግዚአብሔር፣ እንደነ ሙሉ ወንጌል፣ መካነ ኢየሱስ፣ መሰረተ ክርስቶስ፣ ገነት ብዙ ማቃቸው ቤተክርስቲያኖች እጅግ ዋጋ ከፍሎ የ mission ስራ ላይ ትኩረት ሰጥቶ የሚሰሩ አሉ። ሚሽነሪ ወደ ሩቅ ሀገር፣ ወደ ምስራቅ፣ ወደ አረብ ሀገራት፣ ወደ ፓኪስታን፣ ወደ ህንድ፣ ወደ ቻይና ልኮ በጣም ትልቅ የወንጌሉን ስራ እየሰሩ ያሉ አሉ። እንደዚሁም ደግሞ ይህንን ስራ ከልባቸው አውጥቶ ትኩረት ሳይሰጡ መድረክ አገልግሎት ብቻም ላይ ያተኮሩ ቤተክርስቲያኖችም እንዳሉ እያየው ነው። በምንድን ነው ይሄን የምታየው ብለህ ካልከኝ ስለ ወንጌል ሲያወሩ ሲጮው አይሰማም፣ ማስታወቂያቸው ላይ አይሰማም፣ ነፍሳት ጥሪ አይደረግም። አንዳንዱ ላይ ያው እኛ በየመድረኩ እንዞር የለ፣ ያው ጌታ ረድቶን ሳምንት 7 ቀን ነው፣ እኛ ግን ከ7 በላይ ቀን ነው ያለን እና ብዙ የዞርኩ አገለግላለሁ። እኔ በጣም በቀን ውስጥ እግዚአብሔር ረድቶኝ ያው እሰብካለሁ፣ እሄዳለሁ፣ አያለሁ። ብዙ ቸርቾች ላይ ቁጭ ብዬ እንደ እንግዳ አያለሁ እና አንዳንድ ቦታ ላይ የነፍሳት ጥሪ ሁሉ አይደረግም። በቃ ጸሎት መሪ ይጸልያል፣ አምልኮ ይመለካል። ረጅም ጊዜ ጥሩ ነው ጌታን ማምለክ። ሲቀጥል ደግሞ ቃል ይሰበካል፣ ከዛ ይጸለያል። ምንም ነፍሳት አዳዲስ ሰዎችን ይዞ መጡ ሰዎች ሁሉ ይዞ የሚሄዱበት ሁኔታዎች አሉ።
ጥሪ ስለማይደረግ፣ እድል ስለማይሰጥ ስለዚህ በቃ በራሳቸው ድፍረት አይኖራቸውም፣ ተመልሰው ይሄዳሉ እንደመጡ።
ማይደረግ፣ አይሰጥም። ይሄዳሉ። እኔ እንደዛ አይነት ገጥሞኝ ሁሉ ያውቃል። አንድ church ሄደን እንደዚህ ሳይጠሩ ምናምንትን ሳይሉ ስለቀረ ሌላ church በሄዱበት ደግሞ እንደዚህ ጥሪ ሲደረግ ጌታን ተቀብሎ ሲመሰክሩ ምን ሲሉ ሁሉ ሰምቼ አውቃለሁ። ሌላው ነገር ምንድን ነው? ቅድም እንዳነሳው የወንጌላዊ ስራ የ evangelist ኡ ስራ ብቻ አድርጎ ማየት፣ ቢሮ ላይ ተቀጠረ 5,000 ብር በወር የሚከፈለው የወንጌል ሰራተኛ እየወጣ ብቻ tract ይዞ መንገድ ላይ የሆነች አንዲት ሴትና ከአንድ ወንድ ጋር ምንድን ናቸው እነዚህ ሲባል በቃ ወንጌል ስርጭት አገልጋዮች ናቸው እየተባለ ሁለቱ ብቻ ውጡ ተብሎ ግዴታ ተደርጎ፣ እኔ ግን እሱን አይደለም የሚደግፈው። ይሄ የሁሉም ነው፣ የ choir ኡም ነው፣ የፓስተሮችም ነው፣ የነቢያቶችም ነው፣ የሐዋርያቶችም ነው፣ የቤተ ክርስቲያን አመራርም ነው። ሁሉም ሰው ፊቱን ወደ ወንጌል ማዞር አለበት ብዬ አምናለሁ።
የሁሉም ነው ወንጌል።
በቃ ይሄ ጊዜው ነው፣ season ኡ ነው። ለምን መሰለህ አሁን የዓለም አሁን ፍጻሜው እየቀረበ ነው አይደል? ይሄ 90 ደቂቃ ኳስ ተጫውቶ መቼም የባከነ 5 ደቂቃ አራት እንደሚጨመር እኔ ብዙም ኳስ አፍቃሪ አይደለሁም፣ ግን አውቀዋለሁ። በባከነው ደቂቃ እኮ ሰው አይቀልድም፣ ታምሻ አይቀልድም ሰው። ለምንድን ነው ሰው የማይቀልደው? የባከነ ደቂቃ goalkeeper ሁሉ እኮ አጥቂ ሆኖ ነው ሮጦ ወደ ጎል የሚመጣው።
ዋጋ ትከፍልበታለህ።
በጣም አሸንፎ ለመውጣት። እኛ አሁን ሁሉም ቤተክርስቲያን ወደዚህ system ነው እንትን ማድረግ አለብን። በቃ ወደ ማጥቃት መግባት አለብን ብዬ አምናለሁ። ማለት ወንጌልን በመስበክ ባገኘነው አጋጣሚ በቀድሞ ጊዜ ላይ እኮ እነ ዶክተር ቶማስ ለምቤ ወደ ኢትዮጵያ የመጡበትን አካሄድ ሲሰማ ወለጋ አካባቢ የተነሳውን የወረርሽኙን በሽታ እንዲያክም ነው። በሕክምና ነው የገባው ከሱዳን በሕክምና መጣ። በመጣበት ነው እንግዲህ በወለጋ፣ በደቡብ፣ በወላይታ፣ በሀዲያ፣ በካምባታ የወንጌል እሳት የነደደው በምንድን ነው ካልከኝ በሕክምና፣ አስተማሪዎች በማስተማር በዚህ በኩል ነበረ። ነጋዴው በንግድ ሁሉ ወንጌል ይሰብክ ነበር። አሁን ግን የወንጌል ሰራተኛ ብዙ ሆኖ ድሮ በጥቂቶች የመጣውን ድል መድገም እያቃተን ነው። ለምን? አንደኛ ስራውን መርሳት፣ ሁለተኛ ትኩረትም አለመስጠት፣ ሶስተኛ አለመያያዝ፣ አራተኛ በራስ የሆነ እኔ በተሰጠኝ ዘርፍ ብቻ ብሎ እሱ ላይ ትኩረት ማድረግ፣ ቅንጅት ማጣት። ቅንጅት ወሳኝ ነገር ነው። ቅንጅት ከሌለ የወንጌልን ስራ መስራት አይቻልም። ስለዚህ ቤተ ክርስቲያን ፊቷን ወደዚህ ማዞር አለባት። ጌታ መምጫው ቅርብ ነው። ሰይጣንም ደግሞ ይህን ስለሚያውቅ ሰዎችን ወደ ሲኦል እንዲወርዱ እያፈጠነ ነው። እኛ ትላንት ጠዋት ያገኘነው ሰው እኮ ዛሬ መልሰ ማታገኝበት ዘመን ላይ ነው። ምን ሆነ ሲል ሞቴ፣ ቀብር 6 ሰዓት ዮሴፍ ጴጥሮስ ይባላል። እኔ ሰውየውን 6 ሰዓት ሄጄ ማስቀበሩ ከባድ አይደለም። ሄዶ ሰዓታትን ወስነህ ሄደህ ታስቀብራለህ። ግን ያ ሰው ጌታን ሰምቷል ወይስ ጌታን አግኝቷል ወይ? እኛ እኮ ጌታን ላልሰበክነው ሰው ለቀብር ነው የምንቸኩለው። ጌታን ሳንሰብክ፣ ጌታን ሳናወራ ሞተ ሲባል አቤት ለቀብር ስንት ሰዓት ነው እንዲሁ ቀብሩ ምናምን። አበሻ ታውቃለህ፣ ቀብር ላይ ነው ብዙ ትኩረት እንትን የምናደርገው። እና ከእንደዚህ አይነት እንትን ወጥተን በህይወት እያለ ሰው ላይ invest ማድረግ፣ ክርስቶስን መስበክ፣ ከተቸገረ መርዳት ማለት ኢየሱስ ያድናል ብለህ ሰውየው ዳቦ ካስፈለገ ያድናል ብለህ እየሰበክ ዳቦም እያበላ ይህንን የ holistic የሆነ አገልግሎትን ማገልገል የምለውን ነውና ቤተክርስቲያን ትኩረቱን ወደዚህ ማዞር አለባት። ከዚህ ይሄ ከትልቅ ህንፃ አመለካከት፣ big የሆነ ህንፃ ከማሰብ አለ፣ mega ህንፃ አስተሳሰብ አለ። ታውቃለህ፣ ኢትዮጵያ ምድር ላይ ሁሉም ጋር አሁን ስትሄድ banner ተሰቅሏል። ጥሩ ነው፣ ህንፃ ይሰራ፣ ከሸራው ይውጣ። ሸራው መቼም በእግዚአብሔር ቤት ላይ የተወሰነብን አይደለም። እኔ ሸራንም እግዚአብሔር ይገስጸው። ግን ህንፃ ለመስራት ተብሎ ደግሞ ወንጌል መረሳት የለበትም። ህንፃው እኮ ምድር ላይ ነው የሚቀረው፣ ይፈርሳል አንድ ቀን። እንዲሁ አይደለም ያ ህንፃ፣ ሰማይ እንኳን እኮ አንድ ቀን ይጠቀለላል ይላል አይደል? ሁሉም ነገር እኮ ምድር ላይ የሚያበቃበት ዘመን አለና ፈራሹን ህንፃ ከመስራት ነገ ሰማይ ላይ የምናገኘው ሰው ላይ ብንሰራ የተሻለ ነገር ሊሆን ይችላል ብዬ አስባለሁ። ህንፃውንም ይስሩ እንዳይተው፣ ያው ጥሩ ህንፃ ጥሩ ነው፣ ግን ዋናው ደግሞ ወንጌል መረሳት የለበትም። ሌላው አገልጋዮችም ከ pulpit ተኮር አገልግሎት፣ በቃ 40 ደቂቃ ስጠኝ፣ ህዝቡ ከረባት አድርጎ ቅቅ ብሎ ዘንጦ የዛሬ ሰባኪያችን እንትና ነው ተብሎ ለመናገር ብቻ ለእሷን ብቻ መፈለግ የለበትም። አገልጋይም ሜዳ ሁሉ እኮ መድረክ ነው። አንተ በየቦታው ሜክሲኮ መድረክ ነው፣ ቦሌ መድረክ ነው፣ መድረክ ሞልቷል። በእርግጥ ይሄ አሁን ዝም ብሎ እንትኑም ሳይሆን ታክቲኩን እንትን ጥሩ አድርጎ በደንብ አንድ ለአንድም በሚሰራው ስራ ላይ ሰዎች መስራት አለባቸው ብዬ አምናለሁ። Thank you።
የሚደንቅ ሀሳብ ነው ፓስተር። የእግዚአብሔር አምላክ ዘመንን ይባርክ። ትልቅ ሀሳቦችን እያነሳ ነው። እንቀጥላለን ጨዋታችን። የተወደዳችሁ የጉብዝናዬን ቤተሰቦቼ፣ ከ Life Centered Holistic Ministry ራዕይ ተቀባይ ከሆነው ከፓስተር ኤልያስ ጳውሎስ ጋር እያደረኩ ያለሁትን ቆይታ አልጨረስኩኝም። ከአፍታ ረፍት በኋላ እንመለሳለን። ሳምንታዊው ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው። ከእረፍታችን ተመልሰናል። ቆይታችንን እንቀጥላለን። የትም እንዳትሄዱ። ይህ ጉብዝናዬን ነው። እንደው ፓስተርዬ፣ በሁለተኛ መጽሐፌ ላይ፣ እኔን መልሱለት በተሰኘው መጽሐፌ ላይ መልእክትና መልእክተኞች የሚል አንድ article አለኝ እና እዛ ላይ ስለ ወንጌል ሰራተኞች ነው። ከተማችን ላይ ወንጌልን የሚሰሩ ሰዎችን እነሱን አይቼ የጻፍኩት ሀሳብ አለ እና እዛ መልእክትና መልእክተኞች ላይ ጠቢባን መልእክተኞች፣ እንዲሁም ደግሞ ለባሽ መልእክተኞች፣ እንዲሁም ደግሞ ረባሽ መልእክተኞች ብዬ የዘረዘርኳቸው አሉ። ምን ለማለት ፈልጌ ነው? ለምሳሌ ረባሾቹ አንተ ካፌ ነህ or ሬስቶራንት ነህ፣ ምግብን እየተመገብክ ነው ወይ coffee እያረክ ነው። ድንገት እየገባባ ነው ኢየሱስ ያድናል ብያለሁ፣ ኢየሱስ ያድናል የሚሉ ሰዎች ከተማ ላይ አይተህ ታውቃለህ? ያስደነግጧል። እና ወንጌሉን ከመስማት ይልቅ የእነሱን action፣ የእነሱን ንግግር እንድትናደድ የሚያደርግህ፣ ለመጣው ነገር መልስ እንዳትሰጥ የሚያደርግህ ሁኔታዎች ይፈጠራሉ። ሁለተኛ ለባሽ መልእክተኞች የሚባሉ አሉ። ቲሸርታቸው ላይ ጥቅስ ያለው ቲሸርት ያደርጋሉ። ነገር ግን ወንጌልን የማይናገሩ፣ በአንደበታቸው የማይናገሩ ደግሞ አሉ። ጠቢባን ደግሞ የምንላቸው ደግሞ አሉ። በጥበብ ኢየሱስን በስነ ስርዓት ለሰዎች የሚያስገቡ ሰዎች አሉ። አንደኛ ፓስተርዬ ከየትኛው ወገን ነው? ወንጌልን በየት አይነት አቅጣጫ የሚያገለግል ነው? ሲቀጥል ለምንድን ነው ሰዎች በአደባባይ ላይ ጥበብ የጎደለው የወንጌል አገልግሎት ሲያገለግሉ የምናይበት ምክንያት ለምንድን ነው ብለህ ታስባለህ?
ያ ምንድነው፣ ሰዎች በእርግጥ እንደዛ ወንጌልን እንደዛ በዛ መንገድ አሁን በጠቀስካቸውም ሌላም በተጨማሪ ምናልባት አንዳንድ ሌሎች መንገዶች ሊኖሩ ይችላሉ። በነዛ መንገድ ውስጥ የሚሄዱ ሰዎች ውስጣቸው ላይ ድምፁ አለ፣ ውስጣቸው ላይ ቅናቱ አለ።
ያን ቅናቱን ሊወጡ የሚችሉበትን ወይ መንገድ ነው ያላወቁት። ለምሳሌ አሁን ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 4 ላይ ወደ ማይገባበት ሰፈር ነው የገባው። ታውቃለህ፣ የይሁዳና የሰማሪያ ሰዎች ውስጥ ያለው የ political ወይም ደግሞ ያለፈው ታሪካዊ የሆኑ issue ዎች አሉ። የማይተባበሩ ናቸው። ደቡቦቹ ሰሜኖቹን ይንቋቸዋል። ሰሜኑ አስሩ ከአሦር ጋር የተደባለቀ ስለሆነ፣ ደቡቦቹ ደግሞ ጠንቃቆች እንደሆኑ ራሳቸውን ልዩ አድርገው ነው የሚቆጥሩት። መንገድ እንኳን እኮ በቅርብ መንገድ አይጠቀሙም ነበር። ኢየሱስ ያን cross cultural በሆነ ሁኔታ ገባና መጀመሪያ ጠየቃት፣ ውሃ አጠጪኝ ነው ያላት። አየ፣ መግቢያ ናት አገባቡ ውሃ። ምክንያቱም ሴትዮዋ ውሃ ጋር ናት፣ እጇ ላይ ያለው ውሃ ነዋ። አሁን ነው አመጣችው። አንተ የይሁዳ ሰው ሆነ ከሰማርያዊት ሴት ከሆነችው እንዴት ነው ውሃ የምትለምነው የምትጠይቀው ብላ በር ከፈተችለት። ውሃ ጠየቀ፣ ተከፈተለት እያለ ገባ። እሱ በጣም ያን መንገድ ተጠቅሞ እንግዲህ እኔ የሚሰጠውን አንቺ ይሄን ውሃ የሚጠጣ ዳግም እንደሚጠማ፣ እኔ የሚሰጠው ውሃ የሚጠጣ ግን ለዘላለም፣ ያን ውሃ ፈለገችው እሱ የሚሰጠው። ያንን ግን እሺ ስጠኝ ዳግም ወደዚህ እንዳልመጣ ብላ ስትል ምንድን ነው ባልሽን ጠርተሽ ነው ያላት። ባል የለኝም አለች። እዛ ጋር መገለጥ ባሎች ስንት ባሎች እንዳለዋት፣ ምን አይነት ህይወት ውስጥ እንዳለች ያን ምስጢር ሲገልጥላት ከተማ ነው አስከትላ ይዛ መጣችው። ሰዎቹ ደግሞ አንቺ ስላወራሽ ሳይሆን እኛም አይተናል እስከሚሉ ድረስ ምንድን ነው በወንጌል ጥበብ በጥበብ የእግዚአብሔርን እውነት share በማድረግ ውስጥ ያሉ ድሎች አሉ። እኛ by the way ሰውን ለማስጨነቅ አይደለም፣ ሰውን ለማስደንገጥም አይደለም፣ ለሰው እውነትን በፍቅር share ለማድረግ ነው። አሁን አንዳንድ ቦታ ላይ የምናያቸው አንደኛ ሰልጥኖ ሳይሆን ይችላል፣ ስልጠና ሳይወስዱ። ለምሳሌ የ mass አለ፣ አንድ ለአንድ አለ። By the way በ life ም እኮ ጌታን share ታደርጋለህ። አሁን ምንም ለሰው ሳታወራ ፈረንጆች ይላሉ እኮ ወንጌልን ስበክ ወሳኝ ሆኖ ካገኘው በአፍህ ተናገር ይላሉ። ማለት በህይወት ስበክም ነው። Life ራሱ እኮ አንዱ ወንጌል የሚሰብክበት መንገድ ነው። ዝም ብለህ አንተ በህይወት ውስጥ ለሰው ፍቅር እያሳየ ክርስቶስን በዛም እኮ ትገልጣለህ። እንደገና ደግሞ በዚህ በሚወራው በንግግርም አንድ ለአንድም ከዛ ደግሞ በጥበብ እንጂ ዝም ብሎ ጌታን ካልተቀበልክ ዛሬ ትሞታለህ ብለህ እንዲህ አይነት አስደንጋጭ ሰው እኮ ሞት የሚባል ነገር ሰው ለመስማትም አይፈልግም። እና ጌታን በፍቅር ለሰው መግለጥ መናገሩ ወሳኝ ነው። የወንጌል ስራ በፍቅር የሚሰራ ስራ ነው። የወንጌል ስራ ሸክምም ያስፈልጋል። አንተ ያ ሰው ሲኦል ሲወርድ ውስጥ ላይ እኮ ታየዋለህ። ወይኔ እኔ እያለሁ ይሄ ሰው ወደ ሲኦል አይወርድም ብለህ ያንን በፍቅር ሄደህ ለዛ ሰው እንድትገልጥለት ያደርጋል እንጂ እንዲጠፋ እኮ አይደለም። እነ ጴጥሮስ አንዴ ታስታውሳለህ? እሳት እንዲወርድ ብሎ ሲሉ ጌታ ኢየሱስ ምን አይነት መንፈስ ነው የተቀበላችሁት አለ። ይሄ እኮ በኤልያስ ዘመን እንትን ያሉትን እኮ ስላዩ ነው። አየህ ጌታ ምን አይነት ልብ ነበረው ነው ለሰው shape አድርጋቸው እነ ጴጥሮስን ጭምር።
የሚራራ ነገሮችን በጥበብ ይሄ በቁጣና በሚያስደነግጥ እንዲሁም ሊመጡ ካሉበት መልካም መንገድ የሚመልስ አይነት ነገሮች ሊፈጠሩ አይገባም። ኢየሱስ ክርስቶስ እንግዲህ በዚህ ክፍል ላይ የሚያሳየው እሱን ይመስለኛል።
ቤተ ክርስቲያን አሁን ኃላፊነት አላት። አሁን council ም አብያተ ክርስቲያናት ይህንን ኃላፊነት መውሰድ አለባቸው። እነ Great Commission አሁን Life Centered ም ይሄ ኃላፊነት ይመለከቷል። ሁላችንም በወንጌል ዙሪያ የምንሰራ ያው ሁላችንም ተልኳችን ጌታ ኢየሱስን ለሌላው ማሳየት ስለሆነ ትውልድን የመቅረጽ፣ አቅጣጫ የማሳየት፣ shape የማድረግ፣ እኔ ልንገርህ በወንጌል ስርጭት ዙሪያ ላይ ትልልቅ ስልጠናዎችን ሲሰጡ የኖሩ ትልልቅ ድርጅቶች፣ የቤተ ክርስቲያኖች፣ ሚኒስትሮች፣ ግለሰቦች አሉ። ይሄንን ሸክሜ ነው ብለው ወጥቶ ልስራ የሚለውን ትውልድ መቅረጽ አለባቸው።
የሚገርም ነው። ትክክለኛ ሀሳብ፣ ትልቅ መልእክት ነው። ይሄ መልእክት ደግሞ የብዙዎችን ልብ እንደሚነካ አምናለሁ። ከትናንትና ይልቅ ደግሞ ዛሬ ለወንጌል እንዲነሱ እንደሚቀሰቅሳቸው እምነቴ ነው። እንደው ፓስተርዬ፣ በወንጌል ስራ ውስጥ በርካታ ገጠመኞች ይኖራሉ። የሚደበደቡ ሰዎች አሉ፣ የሚደፋባቸው ሰዎች አሉ፣ የሚተፋባቸው በርካታ በተለያየ አቅጣጫ ጉዳት የሚደርስባቸው ሰዎች አሉ። እንደው አንተ ወንጌል በምሰራበት ወቅት አብረውም ካሉት የወንጌል አጋሮች ጋር ሆነ እንደው ይሄ ገጥሞኛል፣ ይህን አልረሳውም የምትለው ገጠመኝ ምን አለ?
እኔ በልደታ ጉባኤ እግዚአብሔር ቤተክርስቲያን እያለሁ የወንጌል ስርጭት ዘርፍ ከሚያስተባብር ከወንድማችን ከመጋቢ ፓስተር ኢዮኤል ደሳለኝ ጋር ሆነን ወንጌል ስርጭት እንሰራ ነበር። እና ያን በምንሰራበት ጊዜ እንግዲህ ከልደታ ተነስተን፣ ያው ልደታ ቸርቹ ባልቻ ጋር ነው assembly፣ ከዛ ተነስተን ወደ አብነት ወደ ሰባተኛ ምናምን ነው እየሰራን የሄድነውና እዛን ቀን አብሮን የነበረው ወንድም ላይ ያው ቤት ውስጥ ማታ ሽንት አጠራቅሞ ያጠራቅሙትን ለዛ ወንጌል ስርጭት አገልጋዮች እንደሚመጡ ስለሚያውቁ ቁጭ አድርጎ ነው እንትን ያደረጉትና በዚህ ወንድም ላይ አውጥቶ ደፍቶበታል።
ሽንቱን።
ያው እኛንም ትንሽ አግኝቶናል። እንደዚህ አይነት ሁኔታዎች አውቃለሁ። ከዛ በተረፈ ሰዎች ሲደበደቡም አይቻለሁ። እኔ በእርግጥ እስካሁን የመደብደብ እንትኑ አልገጠመኝም።
እንዲሁም እኮ ታስፈራለህ። ያው የጌታ ሞገስ አለብህ። ሲቀጥል ደግሞ እንደውም ቢያገለግለንስ ብለውም ሊፈሩ ይችላሉ።
የሚገርመኝ ነገር አንዳንዶቹ ምንድን ነው ብዙ እንደዚህ ከመምታት ይልቅ አንተ አሁን ወጣት አይደል እንዲህ አይደለ እንዲህ ሲታይ እንዲህ እንትን አታረግም ይላሉ። የሆነ በቃ ያው አለ አይደል አዎ ላንተ አሁን የማዘን ነገር በጣም ይሄ ምን እንዴት ሆኖ ነው የሚል አይነት አሁን እኛ ስራ አጥተን ወይም ደግሞ የሆነ ትምህርት ውጤት አልመጣልን ብሎ ወይም ደግሞ ግራ ተጋብተንም እዛ ውስጥ የገባን የሚመስላቸው ሰዎች አሉ።
ይሄ ላንተ ሌላ ነገር ብታረግ
አንዳንዱ ደግሞ ያው እኔ ብዙ ጊዜ በተለይ በዚህ በ Life Center ይሄን አገልግሎት ሲጀምር ያው ሲወጣ ብዙ ጊዜ ከረባትም እንደዚህ ኮት ለብሼ እንደዚህ ምናምን ብዬ ነው ከባለቤትም ጋር፣ እሷም ከኔ ጋር አብራ ትሰራለች እና እንደዚህ ስንወጣ አንዳንድ ሰው ያው የኛ ሰው ያ ያለ አይደል በሚታይም ነገር እንትን ስለሚሉ ብዙም ይሄ የበቀል ነገር እንትን አያደርጉም። አንዳንዱ እንዲህ ዞሮ አይቶ ደግሞ ምን ይመስላሉ ምናምን ብሎም ጥሎም ይሄዳል። ግን እስከ ሞት ድረስ አለ። እኔ አሁን ይሄ መደብደቡ እኔ ጋር ባይደርስም እኔ ነገ እስከ ሞት ድረስ ህይወትን ለዚህ ለመስጠት ተዘጋጅቻለሁ። ለምን by the way ወንጌል ጌታ ኢየሱስም የሞተበት ነው አይደል? እሱ ሞቶ ነው አይደል ወንጌል የመጣው? እሱ ሞቶ ሞትን ድል አድርጎ ተነስቷል። እነ ጴጥሮስ፣ እነ ጳውሎስ፣ እነ ዮሐንስ እኮ ሞቶበታል። በመጋዝ እኮ የተሰነጠቁ አሉ። እነ ዮሐንስ እኮ በፍጥሞ ደሴት ላይ በዛ ተቀቅሎ አልሞት ሲል እኮ እዛ ቅዝቃዜ ከባድ በረዶ ላይ እዛ ቅዝቃዜው ላይ ተጥሎ እዛ ላይ ለወንጌል ዋጋ ከፍሎ እኮ ነው። እነ ጴጥሮስ እኔ ኢየሱስ ወደ ላይ ነው፣ እኔ ወደዛ ያልሰቅል ወደ ታች እስከሚሉ፣ እነ ጳውሎስ፣ እነ ቶማስ፣ እነ ባርናባስ ኢትዮጵያ ውስጥ መጡ እዚህ የሞቱ፣ ህንድ ውስጥ የሞቱ ሁሉ በምን አይነት ሁኔታ በድንጋይ ተወግረው የሞቱ ሁሉ አሉ። እነ እንድሪያስ አሉ። እነ ዋጋ ተከፍሎበት እነ እስጢፋኖስ ተወግረውበታል። እና ወንጌል ህይወትን የህይወት መስዋዕትነት ይጠይቃል።
Life Centered Holistic Ministry በቀጣይ ምን ያስባል? ምን አይነት ስራዎችን ለመስራት፣ የት ለመስራት እቅድ ይዞ እየተንቀሳቀሰ ነው? በዚሁም አያይዘ የመጨረሻውን መልእክት ለኢትዮጵያ ቤተክርስቲያን፣ ለቅዱሳን፣ ለአገልጋዮች ከወንጌል አንጻር የምታስተላልፈው መልእክት፣ በተለይ ወንጌል የመስራት ሸክሙ ያላቸው ግን አቅጣጫ የጠፋቸው ደግሞ ሰዎች አሉ። ከማን ጋር ልስራ የሚሉ ስልጠናዎችን ማግኘት የሚፈልጉ ሰዎች አሉ። በምን አይነት መንገድ ብሰራ ውጤታማ ሆናለሁ የሚሉ ሰዎች አሉና እነዚህን አያይዘ መልእክትህንም ሀሳብንም እንድታስተላለፍ እድል ስጥና እንጨርሳለን።
Thank you ታምሻ። ከዚህ በፊት እንግዲህ እኛ ባለፈው December ላይ ነው አገልግሎታችንን የጀመርነው። እስከዚህ እስከ ነሐሴ ድረስ አንድ ለአንድ ነው። ያው በጀማም ብንሰብክም ብዙ ለአንዳንድም እንደዚህ ስንሰራ ቆይተናል። እስካሁን ወደ 286 ሰው ነው ጌታን የተቀበለው። ከመካኒሳ ጉባኤ እግዚአብሔር ጋር፣ ከመሳለሚያ ጉባኤ እግዚአብሔር ጋር፣ ከሀያት ጉባኤ እግዚአብሔር ጋር፣ ከቱሉ ዲምቱ ጉባኤ እግዚአብሔር ጋር፣ ከዛ ደግሞ ከአየር ጤና መሰረተ ክርስቶስ ጋር 2 ቀን የወንጌል ስርጭት ስራ ሰርተናል። የሚለውጡ ወንጌል ቤተክርስቲያን በዶክተር ሐዋርያው አክሊሉ ብርሃኑ ከሚመራው ወለቴ ካለው የሚለውጥ ወንጌል ቤተክርስቲያን ጋር ወንጌል ስርጭቶችን ሰርተናል። በጣም ብዙ አገልጋዮች ከተለያየ ቤተ እምነት መጥቶ ከኛ ጋር እየሰሩ ነው። የሚገርም ከተለያየ ከቃለ ሕይወት፣ ከሙሉ ወንጌል፣ ከመካነ ኢየሱስ፣ ከአንድነት፣ ከጉባኤ እግዚአብሔር ከተለያየ ቤተ እምነት የተውጣጡ ናቸው። ከኔ ጋር እንግዲህ በ Life Centered በይህን ሸክም ተሸክሞ አብሮ እየሰሩ ያሉት። ኢየሱስ ክርስቶስ ዳግም እንደሚመጣ የመጽሐፍ ቅዱስ አማኝ የሆኑ በስላሴ አማኞች ሁላችንም ይህን እውነት እንደምናምን አምናለሁ። የስላሴ አማኝ የሆነን የመጽሐፍ ቅዱስ አማኝ የሆነን ሁሉ ፊታችንን ወደዚህ እውነት ማዞር አለ። ክርስቶስን መግለጥ አለብን። አንዳንድ ጥቃቅን ነገር ላይ ነው ሴጣን ጊዜ እንድናጠፋ እያደረገ ያለው። እሱን ወደ ጎን ቁጭ አድርገን ሌላ ጊዜ እስከሚፈታ፣ አሁን ግን ዋናው ላይ ትኩረት እናደርግ። ዋናው ነገር ዋናውን ዋና ማድረግ ነው። እግዚአብሔር ይባርካችሁ። ዋናችን ደግሞ ወንጌል ነው። ጋብዛችሁኝ ይህንን እድል ሰጥታችሁኝ መጥቼ እንድናገር የጋበዝከኝ ወንድሜ ነቢይ ታምራት ሞቲ እንዲሁም ደግሞ የጂኤምኤም ቤተሰብ እግዚአብሔር አምላክ ይባርካችሁ ማለት እፈልጋለሁ። ካሜራማኖች እዚህ ላይ የሚሰሩ ሁሉ እግዚአብሔር ይባርካችሁ። እኔ ወንድማችሁ ፓስተር ኤልያስ ጳውሎስ ነኝ፣ የ Life Center Holistic Ministry አስተባባሪና ዳይሬክተር። እግዚአብሔር ይባርካችሁ።
የተወደዳችሁ የጉብዝናዬን ቤተሰቦቼ፣ እንግዲህ ከ Life Centered Holistic Ministry ራዕይ ተቀባይና ዋና ዳይሬክተር ከሆነው ከፓስተር ኤልያስ ጳውሎስ ጋራ በወንጌል ስራ ዙሪያ ሳደርግ የነበረውን ቆይታ በዚህ አጠናቀቃለሁ። ሳምንት ከሌላ እንግዳ ጋራ ደግሞ ጠብቃችኋለሁ። ወንጌል የሁላችንም ነው። የከሊት የከሌ የምንለው የምንከፋፈለው ጉዳይና ዘርፍ አይደለም። የክርስቶስ ትልቁም ተልእኮ የቤተ ክርስቲያንም ተልእኮ ወንጌል ነውና ሁላችንም ኢየሱስ ሊመጣ በደጅ ስላለ ወንጌል ላልሰሙ ሰዎች ወንጌል በመንገር ከጨለማ እናጠቅ፣ ከሲኦል እናድናቸው፣ ወደ ዘላለሙ መንግስት ደግሞ መጥተው አብረን ደግሞ በሰማይ እንድናመልክ ነገ ሁላችንም በምድር የምንቆይበት ጊዜ ስለማይኖር ማለት ነው። ስለዚህ የወንጌልን ተልእኮ እንድንወጣ በጉብዝና ስም እኔም ጥሪዬን አስተላልፋለሁ ማለት ነው። ታምራት ሞቲ ከእናንተ ጋር ቆይታ አድርጌያለሁ። ይህ ጉብዝናዬን ነው። ሳምንቱ የተባረከ ይሁንላችሁ። ሻሎም። ሳምንታዊው ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው።